የትውልዱ አሻራ የሆነው ታላቁ የህዳሴ ግድብ በሁለተኛው ተርባይን 270 ሜጋዋት ኃይል ማመንጨት መጀመሩ ከጅምሩ አንስቶ የአቅማቸውን አስተዋጽኦ ላደረጉ ኢትዮጵያውያን ሀሴትን አጎናጽፏል።
በጣም ደስ የሚል ከፍተኛ ደስታ ነው የሚሰማው ለአንድ ዜጋ፣ እንደ አንድ ዜጋ በጣም የእኔ ፍሬ አለበት፣ ፍሬ አፍርቷል፣ ፍሬ ድካሜ ማለት ነው ብዬ ነው የምገምተው ማለት ነው የምናገረውም፣ እና ይሄ ደስታ ሀሴት ነው።
ለእኛ ለኢትዮጵያውያን ኃይል ብቻ አይደለም፣ የ political ድል ነው፣ የኢኮኖሚ ድል ነው፣ የአንድነታችን ድል ነው። ሌላው ሀገሪቱ አሁን ካለችበት ሁኔታ ወደሚቀጥለው level ሊወስዳት የሚችል ignite የሚያደርግ ኃይልም ጭምር ነው ብዬ ነው ማስበው። ቅድም ስሰማ በጣም ነው ደስ ያለኝ። ሀገራችን በዚህ ደስ ብሏታል። እኔም ኢትዮጵያዊ በመሆኔ በጣም ደስ ብሎኛል።
ትልቅ የሆነ ደስታና ስሜት ነው። ስሜቴን መግለጽ ያቅተኛል። የባለቤትነት ደብተራችንን ከወሰድን ቆይተናል። በአባይ ግድብ ላይ ምንም ድርድር የለንም። የኛ የኢትዮጵያውያኖች ነን። ግድባችንን እንጨርሰዋለን። አባይ ማለት ለኛ ደማችን ነው።
በጣም ከሚገባው በላይ በጣም ደስ ብሎኛል። ደስታው ወሰን የለውም፣ ልገልጸው አልችልም። ደስተኛ ነኝ።
በጣም ደስ ይላል። ምክንያቱም ይሄ የአንድ ሰው ወይም የግለሰብ ሳይሆን አጠቃላይ ከትልቅ እስከ ትንሽ ወይም ከትንሽ እስከ ትልቅ ማንኛውም ኢትዮጵያዊ የተሳተፈበት፣ ጥረት የሚያደርግበት፣ ነገ ተስፋ የጣለበት በመሆኑ እንግዲህ ከዚህ በላይ ደስታ ያለ አይመስለኝም።
ቅድም ዶክተር አብይም ሲናገሩ ሰምቻለሁ። ድልም ነው እድልም ነው በዚህ ቀን መገኘት ብለዋል። እውነትም እንዳሉት እጅግ በጣም ነው የተደሰት ነው የዛሬው ቀን። ለኢትዮጵያኖች በዛሬ ቀን ይህንን ማየት ትልቅ እድል ነው። አመሰግናለን። እግዚአብሔር ፈጣሪ የተመሰገነ ይሁን።
ግድባችን ግድቡ ማለት ነው ኃይል መስጠት ስለጀመረ በጣም ደስተኛ ነኝ። በጣም ደስ ብሎኛል እና በቃ አሁን ማለት ዜና ላይ ምናምን ተከታትዬ ወደ ስራም ደስተኛ ሆኜ ነው ያው የምገባው።
በተለይ ለትውልዱ የአንድነትና የትብብር መገለጫ የሆነው ታላቁ የህዳሴ ግድብ በቀጣይም በትውልዱ ውስጥ አንድነትንና በራስ አቅም የመልማትን መንፈስ ለማስረጽም ሁነኛ ምሳሌ ነው።
ይሄ የሚያሳየን ህዳሴ ግድብ መጀመሪያ አንድነትን፣ መተባበርን፣ መፋቀርን፣ ልማትን ነው፣ በአጠቃላይ ፍሬ ማፍራት ማለት ነው። ስለዚህ የህዳሴ ግድብ ማለት ለእኔ እንዴት አድርጌ እንዴት ብዬ እንደምነግርህ አልችልም። ለምን የድካሜ ውጤት ነው፣ የግሌ ብዙ የደከምኩበት ነው እስከ ዛሬ ማለት ነው።
የእድገታችን የልቀታችን መሰረቱ አንድነታችን ነው። Nothing else። ሌላው ዘላቂ እድገት የሚኖረው ከውስጥ የሚኖር እድገት ሲነሳ ነው። ከውጪ ምንም ተጽዕኖ የለውም እያልኩኝ አይደለም። ቁልፉ ግን የእድገታችን ምንጩ ሀገራዊው ሁኔታ ውስጥ ያለው አንድነታችን፣ ትኩረታችን ልማት ላይ ማድረጋችን፣ ትኩረታችን focus በምንችለው ነገር ላይ ብቻ focus አድርገን መሄዳችን፣ እያንዳንዱ የተሰማራበት ስራ አለ። ማንኛውም ሰው በሁሉ ነገር ላይ effective አይደለም። ለምሳሌ ፖለቲካው ለፖለቲከኞች፣ ኢኮኖሚስቶች ለኢኮኖሚው፣ ኢንጂነሮች ለኢንጂነር፣ እንደዚህ አድርገን ግን ሀገራዊ አንድነት አስተሳስሮን በአንድነት የምንሄድ ከሆነ ለእኛ ከዚህ ከህዳሴ ግድብ በላይ ትልቁን ነገር መስራት እንችላለን።
የተባበረ ኃይል የተባበረ ክንድ ምን ያህል ጠንካራና ውጤታማ እንደሆነ በዚህ ነገር ያየ ነው። አሁን ደግሞ እንደተባለው የአሳ ልምጣል በአሳው ራሱ ምን አይነት እንግዲህ ተጠቃሚ እንደምንሆን፣ የሆቴል ዘርፉ እዛ አካባቢ የሚታየው ለሴቶች እንደተባለው ብዙ ነገር ሲታይ ኢትዮጵያን ከትንሽ ዓመታት በኋላ ምን ብዬ እንደምገልጽ እግዚአብሔር ጤና እድሜ ይስጠን የምለው።
ኢትዮጵያውያን በራሳቸው ለራሳቸው መስራታቸው እጅግ ኩራት ነው። እንደሚታወቀው ሀገራችን ኢትዮጵያ ቀድሞም በኩራት የምትታወቅ፣ በማንነታችን የምንኮራ እንደመሆናችን መጠን ያን አጉልቶ ከፍ አድርጎ የሚያሳይ ነው ብዬ አምናለሁ። ምክንያቱም እጅ ቢኖረው ኖሮ፣ የውጭ ሰዎች ጣልቃ ገብነት ቢኖረው ሙሉ confidence አይኖርህም። ያን ያክል እርግጠኛ ሆነህ መሄድ አትችልም። አሁን ግን 100% እርግጠኛ ሆነህ የምታወራው ምንድን ነው ካልከ የህዳሴ ግድብ ነው። ይሄ በጣም ለእኔ ከፍ ያለ ደረጃ ነው ማለት ነው።
ኢትዮጵያውያን ልዩነታቸውን ወደ ጎን ትተው የህዳሴ ግድቡን ዛሬ ያለበት ደረጃ ለማድረስ የከፈሉትን መስዋዕትነት ግድቡ እስኪጠናቀቅ ድረስም በሚችሉት አቅም ሁሉ ለመጨረስ ቃል ገብተዋል።
እኔ በግሌ ህዳሴ ግድብ ከጅምሩ ጀምሮ ማለት ከ2004 ጀምሮ እስከ ዛሬ ማለት ነው አሻራዬ እንዳረፈበት ነው ያለው። ሌላውም የኔ መሰልና ሌላውም ዜጋ፣ የኢትዮጵያ ዜጋ ሁላ ለዚህ ግድብ እንደነበረ እንደጀመረ ሁሉ ጫፍ ለማድረስ የሚቻለውን ትንሿን አንዷን ጠጠር መወርወር አለበት፣ ይጠበቅበታል። እስከ መጨረሻው እንጨርሰዋለን። የመጨረሻውንም ፍሬ በሰፊው እንጠግበዋለን ብዬ ነው።
ይሄ ግድብ እንደሚታወቀው የሚጠይቀው ከአስተሳሰብ ጀምሮ ነው። በእውቀት፣ በጉልበት፣ በገንዘብ፣ በእንደዚህ ነገሮች የታቀፈ ነው። እኔ እንደ አቅሜ በሚፈቅደው መንገድ አግዛለሁ።
አሁን ከእያንዳንዱ ግለሰብ ማለት ነው ቦንድ እስከዛሬም ተገዝቷል። እኔ አሁንም ማለት እስከዛሬ በራሴ ስም ነበር የምገዛው። አሁን ደግሞ ሁለት ልጆች አሉኝ። በሁለት ልጆቼን ስም መግዛትም እችላለሁ። አሁን እያንዳንዱ ህብረተሰብ ለራሱ ብቻ ሳይሆን ለልጆቹም ለምናምን እየገዛ ቦንድ እንትን ቢል በቃ አስተማማኝ ይሆናል ማለት ነው።
በሚያስፈልገው ነገር አቅሜ በፈቀደው በሹፍርና ነው የምሰራው። አሁን መኪና የሚያስፈልግ አቅም ያለው አንዳንድ ነገሮች ቢደረግ በነጻ እስከ ማገልገል ድረስ 2 ዓመት ከ6 ወር አካባቢ ያልቃል ተብሏል። ከዚህ በቀረችዋ ተሳትፎ ቢኖረኝ more በጣም ደስተኛ ነው የምሆነው። ይሄ ታሪክ የማይረሳው ነገር ነው።
ከዚህ በኋላ እኔ ለአባይ የተዘጋጀሁት ቦንድ በመግዛት እንደገና ደግሞ በጉልበቴም ባለኝ አቅም አባይን ለማገልገል በቆራጥነት ከዛሬ ጀምሮ ተነስቻለሁ።
የምሰራው ስራ ላይ በግድቡ ዙሪያ ከግድቡ ጋር በትልቅ ተሳትፎ አለኝ። ቀጣይነቱን አጠናክሬ እቀጥላለሁ ማለት ነው።
አሁን ለህዳሴ ግድቡ anything finance ም ቢሆን whatever ያንን ማድረግ we are ready። በጣም ነው ደስ ያለኝ። አሁን ካለንበት geopolitical situation ውስጥ ይሄ ነገር ተጀመረ ተብሎ ስሰማ የሆነ የሚታይህ ነገር አለና really appreciate አደርጋለሁ። የኢትዮጵያ ሕዝብ በዚህ እንኳን ደስ አለህ እላለሁ።